ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ። ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ።
ወጣት አገልጋይ ነው። ገና በወጣትነት ዕድሜው ሄቨን ኤምባሲ የተሰኘ ቤተ ክርስቲያን ተክሎ ያገለግላል፣ ይመራል። በቤተ ክርስቲያኗ በሺ የሚቆጠሩ ሰዎች በፕሮግራም ቀናት ይታደማሉ። እያገለገለ በጉባኤ የሚገለጥበት ነገር ብዙዎችን እጃቸውን ባፍ ያስጭናል። በአገልግሎቱ በሚገለጡ አነጋጋሪ ታምራት የተነሳ ይህ ሰው እውነተኛ የጌታ ባሪያ ነው ብለው የሚቀበሉት፣ የሚገረሙ፣ ጌታን የሚያመሰግኑ እንዳሉ ሁሉ የጥልቅ አገልጋይ ነው፣ ሐሰተኛ ነው የሚሉትም እጅግ በርካታ ናቸው። ለመሆኑ የከተማውን አማኞች ለሁለት ከፍሎ የሚያወዛግበው እጅግ አስገራሚ ነገር በአገልግሎቱ የሚገለጡበት ነቢይ ሚራክል ተካ ማን ነው?
ዘጠነኛ ክፍል እያለሁ ጌታን የተቀበልኩት። So እዛ time ላይ ጌታ ለዚህ ministry እንደሚፈልግ ሲገባኝ በራሴ ለዚህ ministry በምዘጋጅበት መልኩ መዘጋጀት ጀመርኩ። በእግዚአብሔር ቃል፣ በጸሎት፣ በብዙ አይነት ነገር። ግን ወደዚህ ministry ውስጥ የገባሁት 2006 ዓመተ ምህረት ካምፓስ ሁለተኛ ዓመት ልገባ ስል ነው ወደዚህ ministry የገባሁበት መንገድ ማለት ነው።
በዚህ አይነት ሁኔታ ወደ ጌታ የመጣው ነቢይ ሚራክል ተካ ወደ ጸጋ አገልግሎት የገባበት ሁኔታም እጅግ አስገራሚ ነበረ። እንደሚከተለው ስሙት።
2006 እያለሁ ትዝ የሚለኝ በጣም ነበር ምጸልየው። ምጸልየው ስልህ 9፣ 10፣ 11፣ 12 ክፍል ድረስ ቢያንስ within a day ከ8 እስከ 10 hour ድረስ ጸልያለሁ። በጣም ነው ምጸልየው። So ካምፓስ አንደኛ ዓመት ስገባ Holy Spirit ካምፓስ ስለሚሆነው ነገር ሁሉ በብዙ የእግዚአብሔር ሰዎች ነግሮኝ ስለነበረ ራሴ ready አድርጌ ነበር የሚመጣ የመንፈስ ቅዱስ visitation በህይወቴ ላይ ያለ ብዬ። እና ትዝ የሚለኝ ካምፓስ አንደኛ ዓመት ተማሪ እያለሁ ኳስ የተጫወትኩ ነበር። Summer ላይ ከካምፓስ መጥቼ እዚህ አዲስ አበባ እና ቤታችን ፊት ለፊት ልጆች ጋር የተጫወትኩ እያለ አንድ ድምፅ ነው የሰማሁት። የሰማሁት ድምፅ ሙሴን ታውቀዋለህ የሚል ድምፅ ነበር። ሙሴን ታውቀዋለህ የሚል ድምፅ ስሰማ የማውቀው ነገር አንድ ነው። አንድን ነገር አንድ ሰው ከጠየቀ አውቀዋለሁ ካልክ እዛ ሰው ጋር ያለ ሙሉ information አንተ አለህ ማለት ነው። Holy Spirit አንድን ነገር ታውቃለህ ካለህ የ Holy Spirit ን ያክል ስለዛ ነገር ሙሉ information ላይኖርህ ስለሚችል አላቅም ነው መልስ ሊሆን የሚገባው። So next የመለስኩለት መልስ አላቅም ነበር። ከዛ next የመጣልኝ ድምፅ ሙሴ አምስት መጽሐፍትን ጽፏል። እኛ believe የምናደርገው Pentateuch የምንላቸው፣ ስለ እነሱ መጽሐፍ ሙሴ አዳም ሲወለድ የት ነበር አለኝ። ሙሴ Eve ከጎኑ ስትወጣ የት ነበር? ሙሴ አብርሃም ከኡር ሲወጣ ሎጥ ሚስቱን ሳራን አስከትሏቸው ሲወጣ የት ነበር? ሙሴ የኖህን ታሪክ የት ሆኖ አየው? በቃ ጥያቄዎች በሙሉ ልክ እንደ ወንዝ ጅረት በውስጤ መፍሰስ ጀመሩ። ከዛ last ላይ መልስ አጣሁለት። ሙሴ ምድር ስትፈጠር አይቷል። ሙሴ ሰማይና ምድር ሳይፈጠር በፊት እግዚአብሔር የነበረበትን ዓለም ሁሉ አይቷል። Because ሲጀምር በመጀመሪያ እግዚአብሔር አይደለም የሚለው? በመጀመሪያ እግዚአብሔር የነበረበትን place አይቷል፣ heaven ሳይፈጠር በፊት። So መልስ ሳጣ ዝም ነው ያልኩት፣ አላቅም አልኩት። ከዛ Holy Spirit አንድ ነገር ጠይቀኝ፣ ሙሴ ይሄን ሁሉ እንዴት ሊያውቅ ቻለ ነው ያለኝ። ልክ ያንን ስል ጨዋታውን አቁምኩትና ወደ ቤት የገባው pray ላደርግ። Pray ላደርግ ስገባ አንድ ቀን ጸለይኩ፣ ሁለት ቀን ጸለይኩ፣ ሶስት ቀን ጸለይኩኝ። 3 ቀን ሙሉ መልሱን አጣሁት። 3 ቀን ሙሉ Holy Spirit ነገርየው reveal እንዲያደርግልኝ፣ እንዲገልጥልኝ ጸለይኩ። 3 ቀን ሙሉ መልስ አጣሁት። ከዛ በሶስተኛው ቀን ይሁን በአራተኛው ቀን ትዝ ይለኛል ጌታ አንድ ቃል ነገረኝ። እርሱ የእውነት መንፈስ ወደ እናንተ በመጣ ጊዜ አለ ሁሉን ነገር ይነግራችኋል። ሁሉን ነገር ማለት Holy Spirit ስለ ጁፒተር ከጠየቅከው ይነግርሃል። Holy Spirit ስለ ቬነስ ከጠየቅከው ይነግርሃል። Holy Spirit ስለ ሜርኩሪ ከጠየቅከው ይነግርሃል። Holy Spirit ስለ ምድር ሁሉን ይነግራችኋል ማለት እሱ ጋር ያለው information ሙሉ ነው ማለት ነው። ስለምንም አፈጣጠር ላይ አዳም እንዴት ነበር ይኖር ብለህ Holy Spirit ን ብትጠይቀው Holy Spirit ይነግርሃል። አብርሃም everything ብትጠይቀው Holy Spirit ይነግርሃል። So ሙሴ ከ Holy Spirit ጋር የነበረውን encounter አግኝቶ ነው እንደዚህ አይነት ነገር ውስጥ የገባው። ይቺ revelation ነች መንፈሳዊ ዓይኔን የከፈተችው።
የዩኒቨርሲቲ ተማሪ ሆኖ በዲላ ዩኒቨርሲቲ fellowship እያገለገለ ብዙ ተማሪዎች እሱ አገልግሎት ይጠቀሙ ይባረኩ ነበር። ታዲያ አነጋጋሪነቱ የጀመረው እዚህ ላይ ነው። በዩኒቨርሲቲ እየተማረ በዲላ ከተማ ቤተ ክርስቲያን ተክሎ ከተማዋን ሕዝብ ማገልገል የጀመረውም ከዩኒቨርሲቲ ሳይወጣ ነበር። ምናልባትም የዩኒቨርሲቲ ተማሪ ሆኖ ቤተ ክርስቲያን ተክሎ ማገልገል የጀመረ ብቸኛ ወጣት ይመስለኛል። ዲላ ላይ በአገልግሎቱ እጅግ በርካታ ቅዱሳን አወቁት። በእሱ አገልግሎት ብዙዎቹም ተጠቀሙ፣ ብዙዎቹም ተባረኩ፣ ብዙዎችም ተጽናኑ፣ ብዙዎችም ወደ ጌታ መጡ።
ትምህርቱን ከተመረቀ በኋላ በአዲስ አበባ ከተማ እግዚአብሔር በሰጠው ራእይ መሰረት ሄቨን ኤምባሲ ቤተ ክርስቲያንን በ22 ማዞሪያ አካባቢ በቀድሞ ታዋቂ ክለብ በአሁኑ ቤተ ክርስቲያን በሆነ ቦታ ላይ ሳምንት አንድ ቀን ከወንድሞች አዳራሽ ተከራይቶ አገልግሎቱን ጀመረ። እጅግ በሚያስገርም ሁኔታ ግን አገልግሎቱ በአጭር ጊዜ ብዙዎች የሚገኙበት በስፍራው ተገኝተውም የሚጠቀሙበት ሆነ። ቤተ ክርስቲያኗ ሰዎች ከብዙ አይነት እስራት የሚፈቱባት ታምራትና የፈውስ ቤት ሆና ቀጠለች። ብዙዎችም በዚች ቤተ ክርስቲያን ወደ ጌታ መጥተዋል። ከምንም በላይ በቤተ ክርስቲያኗ የሚገለጡ ታምራት እጅግ አስገራሚ አስደናቂም ነበሩ።
ዮዲት፣ ዮዲት ነይ፣ ዛሬ መጨረሻ ነው እያልሽ ነው። ነይ፣ ከዚህ በኋላ ሰላም ሆኖልሻል። ተባረኪ። ዮዲት ምን ሆነሽ ነው? እ ምን ሆነሽ ነው? ነይ ወደዚህ። በቃ ቁሚ። እ በባሌ ድምፅሽ አይሰማም።
በባሌ ችግር አለብኝ።
አዎ፣ ለምን እንደሆነ ልንገርሽ፣ የመጨረሻ ነው እያልሽ ነው። ምን እንዲሆን ልጸልይልሽ? እ
ጌታን አያውቅም እሱ።
ድምፅሽ አይሰማም
ጌታን አያውቅም
እኮ። ምን እንዲሆን ልጸልይልሽ?
ነገሮች እንዲስተካከሉልኝ፣ ብዙ ነገር ተበላሽቶብኛል።
አሁንም chance የሰጠሁሽ ለምን ጉዳይ ልጸልይልሽ? በምን ጉዳይ ልጸልይልሽ?
በትዳሬ።
አንድ እሱ፣ ሌላ?
ምንም በቃ በስራችን ምንም የተስተካከለ ነገር የለም።
ነይ እሺ፣ ነይ እዚህ። የመጀመሪያው ነገር ስሚ፣ እኔ ስሚ፣ ሶስቱን ተይው። ትዳርሽ እንዲስተካከል ትፈልጊያለሽ?
አዎ።
ቀና ብለሽ ነው። ትዳርሽ እንዲስተካከል ትፈልጊያለሽ? ድምፅሽን መሆን ማለት ነው። ትዳርሽ እንዲስተካከል ትፈልጊያለሽ?
አዎ።
የመጀመሪያው ነገር ትዳርሽ እሱ ጌታን ስለማያውቅ አይደለም እየተረበሸ ያለው። ትዳርሽ እየተረበሸ ያለው በአንቺ ምክንያት ነው። በአንቺ ምክንያት ትዳርሽ እየተረበሸበት ያለበት ምክንያት አንድ ነገር ይዘሽ ልብሽ ላይ ሲላው ከብዶብሻል። የሰማሽ ነው? አንድ ነገር ይዘሽ እስካሁን በባለቤትሽ ጉዳይ አንድ ነገር ይዘሽ እስካሁን ልብሽ ላይ ከብዶብሻል።
እውነት ነው።
ልብሽ ላይ ከብዶብሻል ማለት አንድ ሴት ያለው አንዲት ሴት ያለው በጣም አንዲት ሴት ያለው እና ከዛች ሴት ጋር በተገናኘ ባለቤትሽን በጣም ጠረጥረዋለሽ።
አዎ።
እ አንዲት ሴት አለች፣ በእሷ ምክንያት ባለቤትሽን ጠረጥረዋለሽ።
አዎ። እውነት ነው።
So አሁን ባለቤትሽ ንጹህ ነው አይደለም ምናምን አለ፣ ይቅር በይው። መጀመሪያ ይሄን ነገር ከልብሽ አውጪ።
እሺ።
ትዳራችሁ እንዲስተካከል የምትፈልጊ ከሆነ ይሄን ነገር ከልብሽ ካወጣሽው ባለቤትሽ ከዚህ በኋላ ከመሲ ጋር አይደለም ከአንቺ ጋር ነው።
እሺ።
እሺ።
አሜን አሜን አሜን።
ሰምተሽኛል አይደለ? በቃ ባለቤትሽ ከመሲ ጋር ከዚህ በኋላ ግንኙነት የለውም።
አሜን።
ገባሽ?
አሜን።
አዎ። እስኪ ይቅር ብየዋለሁ በይ።
ይቅር ብየዋለሁ።
ይቅር ብየዋለሁ።
ይቅር ብየዋለሁ።
አሁን ቤት ስትገቢ ይቅርታ በይው። እሺ። ኢየሱስ ማን ነው? ከዚህ በኋላ life ሽ ተስተካክሏል።
አሜን።
እና ደግሞ ስሚኝ፣ ጥርጣሬሽን የበለጠ ያጎላው ምንድን ታውቂያለሽ? አሁን ያወራሁሽን ታሪክ በህልምሽም ጭምር አይተሽዋል።
እውነት ነው። እውነት ነው።
በፈረንጆች ጥቅምት 16፣ ጥቅምት 16 ያ ማለት በእኛ የጥምቀት ሰሞን ላይ ነው ይሄንን ህልም ያየሽው።
እውነት ነው።
የሰማሽን በፈረንጆች ጥቅምት 16 ነው ይሄንን ህልም ያየሽው።
አዎ።
ይሄንን ህልም ስታዩ መሰረት እዚህ ጋር አለች፣ ባለቤትሽ እዚህ ጋር አለ፣ ሌላ ሴት ደግሞ በዚህ ጋር ነበረች። የሰማሽ ነው።
አዎ።
ባለቤትሽ በሁለት ሴቶች መሃል ተኝቶ ነው በህልምሽ ያየሽው።
እውነት ነው።
አዎ።
እውነት ነው።
የሰማሽ ነው። ከዚህ ሰዓት ጀምሮ ትዳራችሁን ሊያፈርስ የወጣ ክፉ ከህይወታችሁ ላይ ተነቅሏል።
አሜን።
ከቅርብ ጊዜ ወዲህ ደግሞ በቤተ ክርስቲያኗ በዝታና ሰፍታ ከጠባብ አዳራሽ ወደ ሰፊ ስፍራ እግዚአብሔር አውጥቷት በስፋት የጌታን መንግስት እያገለገለች ቀጥላለች። አሁን ደግሞ በቴሌቪዥን አገልግሎት ለሚሊዮኖች ልትደርስ ቤተ ክርስቲያኗ ሄቨን ቲቪን በኢትዮ ሳትና በናይል ሳት ማሰራጨት ጀምራለች። ነቢይ ሚራክልንም በቅርቡ እግዚአብሔር በክብር ድሮታል፣ በትዳርም ባርኮታል።
አጥልቅለት።
በአጠቃላይ ጌታ በነቢይ ሚራክል አልፎ በሱ ተጠቅሞ ወደ መንግስቱ ብዙዎችን አፍልሷል፣ እያፈለሰም ነው። ብዙ ሰዎች ከአጋንንት እስራት በሱ አገልግሎት ተፈተዋል። ከተለያየ የበሽታ ቀንበርም ተፈውሰዋል። መንፈስ ቅዱስ በሱ ውስጥ ሆኖ ሰርቷል። በእኛ ዘመን ብዙ ሚሊዮኖች ወንጌል የሚደርሳቸው አጥተው ወደ ሲኦል በሚወርዱባት ሀገር፣ በሱስ የሚጠመዱ ወጣቶች እንደ ጉድ በበዙበት ከተማ፣ በችግር ምክንያት እህቶቻችን በገፍ ሴተኛ አዳሪ እየሆኑ ባሉበት ሀገር፣ ከመቼውም ጊዜ በላይ ምድራችን ጸሎት በምትፈልግበት በዚህ ጊዜ፣ የጌታ መምጣት የሚጠቁሙ እጅግ ብዙ ምልክቶችን ባየንበት በዚህ ዘመን ስራ ከመስራት፣ ወንጌል ከመስበክ፣ ከመጸለይ ይልቅ እከሌ ሐሰተኛ ነው፣ እከሌ እንደዚህ ነው ከማለት መቆጠብ መቻል ትልቅነት ነው። በእርግጥ እግዚአብሔር የሚሰራበትን ሰው ሲያስነሳ ምድራችን ባትወድም፣ የተቀባውን በማሳደድ እንደ ኢትዮጵያ ባይኖርም፣ እኔ ግን ስለሰጠን ሰው ልዑሉን ሁሌም እባርከዋለሁ። በጣም ትሁትና ቅን አገልጋይ የሰጠን ጌታ ይመስገን።
Prophet አገልግሎት ባለፈ ስለ miracle ኡ ሳወራ I think future ላይ ሁሉንም አቀናጅቼ ለመልቀቅ እሞክራለሁ ዩቲዩብ ላይ።
ሰላም።
ማረሳቸው ልንገርህ። የዛሬ 3 ዓመት እንደዛ ይመስለኛል። አዎ፣ አንድ ሰው ጉባኤ ውስጥ መጥቶ ያለቅሳል። ስቅስቅ ብሎ ነው የሚያለቅሰው እና መጥቶ በጣም ነው የሚያለቅሰው። ከዛ Holy Spirit ን ይሄ ልጅ ለምንድን ነው የሚያለቅሰው ብዬ search ባደርግ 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 የሰውየውን story ያጣሁት። ብፈልግ ፈልግ የሰውየውን story ያጣሁት። ከዛ ጠራሁት። Stage ላይ መጣሁት። ለምንድን ነው የምታለቅሰው ስለው ሰውየው ዝም ብሎ ነው የሚያለቅሰው። ብለው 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 ሰውየው ዝም ብሎ ነው የሚያለቅሰው። ከዛ Holy Spirit ሰውየውን ሊነግረኝ እንዳልቻለ ሲያቅ ነው መሰለኝ አንድ ነገር ነገረኝ Holy Spirit። ሰውየው የውሃ ባለሙያ እንደሆነ፣ ከአንድ ዩኒቨርሲቲ ጋር የውሃ ቧንቧ ላይ የማስገባት deal እንደፈጸመ፣ ውሃ የሚተላለፍበት ቱቦን I think ከቱርክ ይመስለኛል አምጥቶት እንደ ነገ ሊገጠም ተሰበረ ብረቱ። የብረቱ ዋጋ I think ወደ 200 ሺህ ብር ይሆናል አዎ፣ አንዱ።
አንዱ።
እና ቅድመ ክፍያ አልተቀበለም። Already 200 ሺህ ብር በሱ ነው የሚቆጠረው። 200 ሺህ ብር በሱ ነው የተቆጠረው። በራሱ ገንዘብ አምጥቶ ነው እንትን ያለው እና ገንዘቦችን በሙሉ invest አድርጎ በብረቱ ነው የሚያለቅሰው። Holy Spirit በብረቱ እንደሚያለቅስ ሲነግረኝ እንደ prophet አንድ ላየሁት ነገር የምወስደው action አለ። የድፍረት action፣ የ faith action አለ። በሕያው እግዚአብሔር ፊት ነው የነገርኩት። ነገ ጠዋት መተህ church መስክርላቸው፣ ብረቱ angel ገጥሞታል አልኩት። ልጄው ፍቅሩ ይባላል። ዲላ ነው የሚኖረው። ምናልባት ስልኩን ሰጥቼ ልታገኘው ትችላለህ ወይ አንድ ቀን አምጥቼ ማስመሰክረዋለሁ። ነገ ጠዋት ሂድና ብረቱ ተገጥሟል አልኩት። ከዛ እኔ ፕሮግራሙን ጨርሼ ሲሄድ ማታ ፓስተሩ ተጨናንቋል። Because 200 ሺህ ብር ብረት መሀል ለመሀል ሰነጠቀ እንዴት ይቀጠላል ብለህ አንተ prophesy ታደርጋለህ? እና ግራ ገብቶታል። Holy Spirit ተናግሮ ነው እንትን ብዙ ጥያቄ ጠይቀኝ። ጠዋት ልጅየው ያንን prophet ነው የምፈልገው እያለ ቸርቿን ይረብሻታል። ጠዋት መጥቶ ከዛ ፓስተሩ prophet church እንዳትመጣ ልጅየው መጥቶ እየረበሸ ነው ምናምን ብሎ አወራኝ። ከዛ ቀጥ ብዬ ሄድኩኝ church እንደዚህ ሲለኝ፣ because አምናለው እንደ prophet Bible የባሪያዎችን ቃል ፈጽማለሁ ነው የሚለው። ገባው። ስገባ ልጅየው ስቅስቅ ብሎ እያለቀሰ እንደዛ ሲረብሽ በነበረበት voice መጥቶ አቀፈኝ። ምን ሆነህ ነው ስለው ብረቱን ሄድኩኝ አለ። ብረቱን ሲሄድ ብረቱ ላይ tick ያደረገው የጻፈበት ብዙ ነገር አለ። ብረቱን ሲሄድ አለ፣ በሕያው እግዚአብሔር ፊት ነው የምነግርህ፣ አዲስ ብረት ነው ያገኘሁት አለኝ። በፊት የነበረውን የተሰበረውን ብረት አጣሁት አለኝ። አዲስ ብረት ነው ያገኘሁት እና prophet አመሰግናለሁ አለኝ። አዲስ ብረት ነው እዛ ስፍራ ላይ ያገኘ። ይሄንን the whole ዲላ ያለ congregation ያውቃል። ዲላ ስለሆነ ያገለገልኩት መጥቶ testimony ሰጥ ልጅየውንም አንድ ቀን invite አድርጌው እንትን እላለሁ። ዲላ ያለ testimony፣ ዲላ ያለ congregation በሙሉ ያውቃል። I think 400 እና 500 ሲሆናል የዛን የተሰበሰበው 500ም ሰው የሰማውን testimony ነው የምነግርህ። የእሱንም ስልክ ሰጥቼ እንትን ልትል ትችላለህ። ሁለተኛ በ miracle money ደረጃ ነው። እስካሁን በ church ውስጥ 70 ሺህ፣ 20 ሺህ፣ 50 ሺህ፣ big ኡ 120 ምናምን ሺህ የገባላት ሴት አለች። ሂደው ባንክ check ሲያደርጉ የላከላቸው person የለም።
ባንክ ወደ ባንክ?
ወደ ባንክ፣ ወደ account ኣቸው ሂደው ባንክ check ሲያደርጉ receipt የለም። ያስገባላቸውም ሰው እንትኑ ላይ አይታይም። እዳ delete የተደረገላቸው፣ dismiss የተደረገላቸው ሁለትና ሶስት ሰዎች አሉ church ውስጥ። በ miracle ደረጃ ስመጣ፣ ወደ miracle ደረጃ ስመጣ always ማምነው አንድ ነገር ነው። እግዚአብሔር አንድ ቦታ ሲያስቀምጠኝ የኢየሱስን ሕያውነት ለመግለጥ ነው። ማለትም ዛሬም ይሰራል፣ ነገም አለ፣ ከነገ ወዲያም ይሰራል፣ ትናንትናም ሰርቷል። ሕያውነትን ለመግለጥ ነው። አንዴ ማስታውሰው አንድ ልጅ prophecy ጠራሁት። ፎቶውን አልለቀቁትም፣ ቪዲዮንም አልለቀቁትም። ጠራሁት፣ መጣ። እንደዚህ የሚባል በነቢይ ማመን አቁመሃል አልኩት። አዎ አለኝ። በነቢይ ማመን ያቆምክበት ትልቁ ምክንያትን ልንገርህ አልኩት። እንትና የሚባል ነቢይ አያለው መንፈሳዊ ዓለም ላይ አልኩት። አዎ አለኝ። እሱን ነቢይ በጣም believe ታደርገው ነበር አልኩት። አዎ አምኖ ነበር አለኝ። እሱ ነቢይ ልጅህ ሚስትህ ወንድ ልጅ ትወልዳለች፣ ስሙ እንትና ይባላል አለ። አዎ አለኝ። ስሙ እንትና ይባላል፣ ወንድ ልጅ ትወልዳለች አለ። አዎ። እና ለገጠር ላሉ ሰዎች ሁሉ ደወልኩ፣ ለሁሉም ሰዎች እንትን አደረክ፣ ብዙ ነገር ሞከርክ፣ ብዙ ነገሮች ጋር እንትን አልክ፣ ለሁሉም ሰዎች ነገርካቸው፣ የልጅህንም ስም ነገርካቸው፣ የወንድ ልጅህን። አዎ አለኝ። ይህን story ን የማውቅበት መንገድ አለ ስለው በሕያው ጊዜ በፊት ነው የምነግርህ፣ እኔ ብቻ ነኝ የማውቀው አለኝ። ከዛ የብዙ የአያቱን የብዙ ስድስትና ሰባት የሚሆን እስከ 10 የሚጠጋ ስም ጠራሁለት። The whole ወንድሞችን፣ እናቱን፣ አባቱን፣ አያቱን የጠራሁት። ይሄን ሁሉ የምነግርህ እንድታምነኝ ነው አልኩት። ይህን ብትነግረኝ አላምንም አለኝ። የአስራ ምናምን ስም ጠርቼለት አላምንም አለኝ። የአስራ ምናምን ስም ጠርቼለት አላምን ሲለኝ ባለቤት ስትወልድ አብረሃት ነበር ካልኩት አልነበርኩም አለኝ። ባለቤት ስትወልድ አብረሃት አልነበርክም? አዎ። ልጅህን ሴት ልጅህን አይታታል አልኩት። አዎ አይቻታለሁ፣ አላየኋትም አለኝ። አልነበረማ። ባለቤት ስትወልድ አብረሃ የነበረች ሴት ነበረች ስለው አንዷን ሴት ከ congregation ጠራት፣ መጣች። እና I think ወላይተኛ ነው የምችለው እሷ መጣች። ሁለቱን ፊት ለፊት አቆምኳቸው። አንተ believe እንድታደርግ እኔ አንድ ነገር አደርጋለሁ አልኩት እና prophecy ነገርኩት። ከ2 ዓመት በኋላ ካዛንቺስ Holy Spirit ቤት ይሰጣል አልኩት። 2 ዓመት በኋላ ሩቅ ስለሆነ እንትን አትልም፣ Trust አታምንም፣ believe አታደርግም።
Trust
አሁን prophet የሚባል ነገር ይጠላው አስበዋል። ለሰፈር ለከተማ ሰው በሙሉ ወንድ ልጅ እወልዳለሁ ምናምን ብሎ ነግረህ ልጅ ሴት ስለሆነች ነው ልጅቷን ያላያት።
ወንድ ልጅ ወልዳለሁ ብሎ ነው expect ያደረገው።
አዎ prophet ኡ እንደዛ ነው ያለው። ከዛ መንፈሳዊ ዓለም ላይ search ሳደርግ ግን prophet ኡ ስቶ አይደለም። Prophet ኡ ስቶ ሳይሆን prophet ኡ ሁለተኛው ልጅ ነው ያየው። ሁለተኛው ልጅ ነብይ ነው፣ ወንድ ነው። ሁለተኛው ልጅ ወንድ ነው። Prophet ኡ ሚስቱን ሲያያት ከነሱ ቤት የሚወጣውን ነብይ ነው ያየው። አሁን ግን interpret ሲያደርግ Holy Spirit direct የነገረኝን ነው የምነግርህ። Interpret ሲያደርግ ልጅየውን አሁን ባለው ጽንስ ነው interpret ያደረገው ነገርየውን። የሚወለደው ልጅ እኮ አይቶታል። እና Holy Spirit የሚነግረኝ እኮ ሁለተኛ ስለሚወለደው ልጅ የነገረኝ prophet ኡ ከዚህ በፊት ከተናገረ አሁንም believe አላደርግ ሲለኝ ስልኬን ሰጠሁት። ጋለሪ ፈልግ አልኩት። በያው ጊዜ በፊት ነው የምነግርህ። በሙሉ ጋለሪ ያስፈለግኩት በሙሉ ያንተ ፎቶ እኔ ጋር ቀድሞ ተገኝቶ ከሆነ ብዬ ካሜራው ሰጠሁት። ጋለሪ ፎቶችን በሙሉ በረበረ። ቢያንስ በትንሹ worship የተደረገ ለ5ና ለ10 ደቂቃ በርብር ብዬ ሰጠሁት። አጠገቡ ያች ሴት አለች። ሌሎች congregation ውስጥ ያሉ ሰዎች በሙሉ አብሮት አሉ። ሰጠሁት። ከሰጠሁት በኋላ 5ና 10 ደቂቃ ሁሉንም ፎቶዎች ካየ በኋላ የለም አለኝ። አሁን ግን እኔ pray አደርግልህ አልኩት። ያንተ ፎቶ ከፊት ይወጣል አልኩት። እዛው ስልኩን አስይዤው ማለት ነው። እና የሚወጣልህ ግን አልኩት ከፈለክ አሁን ሚስትህ እየወለደች እንዴት ስትወልድ እንደነበረ በፎቶ አስገባለሁ። ካልፈለክ ደግሞ ከ2 ዓመት በኋላ ሴት ልጅህ እና ባለቤትህን ካዛንቺስ በምትኖሩበት ቤት ውስጥ በፎቶ ላስገባልህ አልኩት። Sometimes ምን መሰለህ፣ የሆነን ነገር የሆነ person ሲያደርገው X ስለሆነ ሁል ጊዜ X አይሆንም። የሆነ ሰው ዘሪሁን የሚባልን ሰው አውቆት እየተዋወቅ ዘሪሁን ብሎ prophecy ስላደረገልህ ዘሪሁን ብሎ የሚጠራ prophet የለም ማለት አይደለም። ሊገባ ነው። So check ም እንዲያደርግ ያደረግኩት wrong እንደዚህ አይነት አሰራር እንደዚህ አይነት እንትን በሙሉ Wrong እንዳልሆነ check አደረገ፣ everything አደረገ።
Wrong ነው ብሎ።
ከ2 ዓመት በኋላ ላስገባልህ አልኩት። እሺ አለኝ። ከ2 ዓመት በኋላ ከባለቤቱ ጋር አሁን ያለችው ሴት ልጅ በፎቶ ገባለት። ሲገባ ከፊት ነው የገባው። ሲገባ እንኳን congregation ኑ እያየን የገባው። እናት ያቺ አጠገቡ ያለችው ሴት፣ እናቱን ያዋለደች፣ ሚስቱን ያዋለደችለት ሴት አበደች። ልጅቷን አይታታለች። ልጅቷን ስታዋልዳት የለበሰችው ልብስ ለብሳ ነው ፎቶ ላይ የገባችው ሴትዮዋ ማለት ነው። ከ2 ዓመት በኋላ ነው ይሄ like angel የሚል ትምህርት ለተከታታይ 6 ሳምንት አስተምሬ appear ያደረገ ነው። ሁለተኛ ሳምንት ላይ ደግሞ አንድን እንደዚሁ ሰው ጠራሁት፣ መጣ። ጠርቼው ስመጣ prophecy ነገርኩት፣ ብዙ ነገር አወራሁት። ጥቁር ነው፣ South ሱዳናዊ ነው። ሰማኝ ሰማኝና በቃ በአንተ ውስጥ ያለውን ነገር appreciate አድርጌያለሁ አለኝ። Last ላይ እንደዚህ ነው በቃ ደስ የሚልህ እነሱ የሚሰማቸው እንደዚህ የሚናገር appreciate አድርጌያለሁ አለኝ። Believe እንዳላረግ ስለገባኝ ስልክህን ስጠኝ ያንተኑ ስልክ አልኩት እና South ሱዳናዊ ነው። Church መጣ። ሰገን የነበረችው ቦታ ከመቀየራችን በፊት፣ አሁን በፊት ሐዋርያው ዳንኤል ያገለግልበት የነበረበት church 22 ውስጥ ነው የገባ ነው። መጣ። Prophecy ነገርኩት፣ ስሙን ጠራሁለት፣ everything ጠራሁለት፣ ሁሉንም ነገር ነገርኩት።
ይህን ሁሉ ነግረው አላመነም።
ከዛ appreciate አድርጌሃለሁ አለኝ። ስልክህን አምጣ አልኩት። ስልኩን ሲያመጣ congregation ኑን አሁን ስንት ሰዓት ነው አልኳቸው። አሁን ስንት ሰዓት ነው ስላቸው ሰዓቱን ነገሩኝ፣ ደቂቃውን ነገሩኝ። አሁን እጸልይልሃለሁ። ስለ angel ሳስተምር ስለነበረ ምን ብዬ አምናለሁ መሰለህ? በ prophetic ዓለም or በትንቢት አገልግሎት ውስጥ የ angel ኦች ሚና ከፍ ያለ ነው። የ angel intervention ን በጣም አምናለሁ። የ angel ና ministry ና አገልግሎት አምናለሁ። So አምጣ አልኩት። ስልኩን አመጣ። አሁን የነገርኩ ሰዓትና ደቂቃ prophecy ን የጨረስኩበት ሰዓት አለ። አዎ፣ angel እኔ ነገርኩህን message እሱ እንዲያስገባልህ ጸልያለሁ አልኩት። በያው ጊዜ በፊት ነው የምነግርህ። Text ገባ። ይሄን ብዬ ስጨርስ ገባ። Archangel እንትና ነኝ ምናምን የሚል text ገባ። እኔ ነገርኩት prophecy ቃል በቃል የገባው የገባበት ሰዓትና እኔ prophecy የተናገርኩበት ሰዓት መካከል ያለው ልዩነት የአንድ ደቂቃ ልዩነት ነው። Message ኡን screenshot አድርጉ ስላቸው screenshot ሲደረግ ብርሃን ብቻ ነው የሚታየው፣ message ኡ አይታይም። በሌላ ፎቶ ሊያነሱት ሲሉ፣ በሌላ ስልክ ፎቶ ሊያነሱት ሲሉ ብርሃን ብቻ፣ even በእኔ ካሜራ እንኳን የቸርቹ ካሜራ ሊነሳ ሲል ብርሃን ብቻ ነው የሚታየው። The whole congregation ኑን ይሄ ነገር real መሆኑን እንድታውቁ ብዬ አስነሷቸው፣ ፎቶ አንሱት። ድጋሚ እናንተ ላይ appear የሚያደርግ። ከዛ ስልኩን ስታይ አንዳንድ ስልኮች text ይገባል፣ no number ብሎ ይገባል። ስልክ አያወጣም፣ ምንም ነገር የለውም፣ contact የለውም፣ ምንም ነገር፣ ግን message ኡ ገብቷል። ከዛ message ኡ ሲገባ message ኡን check ያደረገው ይደግ የሚባል ፓስተር ነው። ፓስተር ይደግ believe አላደረገም። ከዛ ይህን እያልኩኝ እዛው congregation ውስጥ አንድ የሚቀመጥ ኢትዮጵያዊ ልጅ ይሄ ነገር fake ነው አለኝ። ያንተን ስልክ አምጣ አልኩት። ስልኩን ተቀበልኩት። ስምህ እንትና ነው፣ እንትና ነው፣ እንትና ነው ብዬ prophecy ነገርኩት። The same የነገርኩት message በ text ገባለት። ቢነሳ ቢደረግ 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 እንትን አይልም። Last ላይ የኔን ካሜራማን ስልክህን አምጣ አልኩት፣ እንትኑ ካሜራውን አምጣ አልኩት። ለካሜራው ከጸለይኩ በኋላ የእሱ ካሜራ ላይ ብቻ ገባ፣ የሌሎቹ ላይ አንዳቸውም ላይ አልገባም። ከዛ FB ላይ post አደረኩት፣ ፎቶን አያይዤው፣ የእነሱን ፎቶ አያይዤው FB ላይ post አድርጌው ነበር፣ Heaven Embassy የሚል ቻናል ላይ ማለት ነው። እነዚህ ከጥቂቶቹ አንድም ሴት ልክ እንደዚሁ ልጇ ኦቲዝም በሽተኛ ነው እና ጠራኋት፣ church congregation መሀል ጠራኋት እና ልጇ መጣ፣ ከነ ልጇ መጣች። ከነ ልጇ ሲመጣ ልጅሽን የጀርመናውያን ነው ሲረዱት የማየው፣ አንዲት ጀርመናዊ ሴት ነው የምትረዳው አልኳት። አዎ አለችኝ። ልጅሽ 15 ዓመት ሆኖ አልኳት። አዎ አለችኝ። ልጅሽን 16 ዓመት መጨረሻው ላይ፣ ማለት ከ2 ዓመት በኋላ 17 ዓመት ሊሆነው ሲል ጀርመን ይሄዳል አልኳት። ጀርመን ይሄዳል። ልጅሽ ከነማን ጋር ጀርመን እንደሚሄድ፣ ከነማን ጋር process እንደሚጀመርለት አሁን ልንገርሽ ብዬ ነገርኳት ስሞችን። መጥቻ ቃለው ስላት በፍጹም መታ አታውቅም። እኔና አንቺ ተገናኝተን አናውቅም በፍጹም። ስለ ልጅሽ ያጫውሽኝ ያወራሽኝ ልጅሽ እንኳን የነገረኝ ነገር አለ ስላት ከልጅ ልጅን ካጠገቤ ለይቼው አላውቅም because ኦቲዝም ያመዋል። ከዛስ ያን ነገር ላድርግልሽ አልኳት። የእሱን ልጅ የልጅሽን ወጪ የምትሸፍነዋን ሴት ጀርመኒቷን አግኝተሻት ታውቂያለሽ አልኳት። አግኝቻት አላውቅም አለች። አንድ ቀን ግን በ lifetime አይቻታለሁ አለችኝ። እሱንም በአካል ኢትዮጵያ መታ ማለት ነው። የዛን ቀን አንድ ቀን meet አድርገናል። ፊቷን አትረሺውም አልኳት። አልረሳውም አለችኝ። Meet ሳታድርጊ አጠገብሽ ነበርኩ ስላት before ብዙ ዓመት የሆነው story ነው፣ ብቻዬን የነበርኩት አለችኝ። እዛ እንደዚህ አልኳት፣ እኔ ዛሬ ጸልያለሁ፣ ልጅሽ አሁን 15 ዓመቱ አይደለ? የ17 ዓመት ልጅ ሆኖ በፎቶ አስገባልሻለሁ። በፎቶ ማስገባልሽ ግን ከነማን ጋር እንትን እንደሚሄድ ነው፣ ጀርመን እንደሚሄድ ነው። ከዛ ጸለይኩኝ፣ ገባ ፎቶ። ፎቶ ሲገባ congregation ውስጥ ያለን አንድ ሰውዬ ስልኩን ተቀብዬ ነው ያስገባሁት። ፎቶ ሲገባ ልጇ 17 ዓመት ሆኖት አሁን ያለው እድሜ ላይ 2 ዓመት ጨምሮ ነው የገባው። ጀርመናዊቷ ሴት ገብታለች።
ስታያት
ጀርመናዊቷ ሴት ገብታለች። የሚገርም ጀርመናዊቷ ሴት የምትረዳቸው ሰዎች ሁሉ እዛ ውስጥ ገብቷል፣ ፎቶ ውስጥ ማለት ነው። ልክ እንደዚሁ ደግሞ አንዴም የአባቷ ስም ስክሬሚሊ እንደዚያ የሆነች ሴት ሰው ጠፍቶባት መጣች። ብዙ ዓመት ነው የጠፋባት ሰውየው፣ ሴት ነች የጠፋችባት ብዙ ዓመት። ከዛ መጣች። ስትመጣ እንትና የምትባል ሴት ያለው አልኳት። የጠራሁላት የወንድ ስም ነው። ሴትዮዋ የምትጠራው በዛ ስም ነው። መንፈሳዊ ዓለም ላይ ሲያት ከዛ ፎቶች እሷ የእሷ ሴት ፎቶ ስልክሽ ላይ ያለ አምጪ ስላት ብፈልግ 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 አጣሁት። ፕሮግራም ከመግባቴ በፊት እኮ ሳላቅደለችው ነው እንጂ የሚሆነው ነበር አለችኝ ስልኳ ላይ። ብፈልግ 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 አጣሁት። እሷም አጣችው። ከዛ አሁን የት እንዳለች አታውቂም፣ ብዙ ዓመት ሆኗታል ከጠፋች አልኳት። አዎ አለችኝ። እዛ የነገርኳት ምንድን ታውቃለህ? ካለችበት address ከተማ ጭምር እንትኑ እንዲገባ ጸልያለሁ ፎቶ። ከዛ በሕያው እግዚአብሔር ፊት ነው የምነግርህ። ፎቶ ሲገባ ከ background ኋላ የከተማ ስም አለ። እዚህ ምሳሌ አሁን አንዳንድ የክፍለ ሀገር መንገዶች ላይ አይተህ ከሆነ ሐዋሳ ስገባ የሐዋሳ ከተማ ምናምን ይላል። የፎቶ ጀርባ ነጭ እኮ ነች። የፎቶ ጀርባ ላይ እንትን አለ፣ የከተማው ስም አለ። እህቷ ነች፣ የእሷ እህት ነች። ከዛ ይሄንን ፎቶ ይዘሽ ልታገኛት ትችያለሽ። ወንድሙ አሜሪካ እንደሚኖር ስለማቅ prophetically ም ስለነገርኳት ያንን ነገር ወንድምሽ አሜሪካ ነው የሚኖር።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮዎችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል፣ የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።